እንደምቀበላችሁ የራሴ አቋም ስላለኝ ማለት ነው። እና ብዙ እንድታወሩ ፈልጋለሁ፣ ብዙ እንድታስተምሩ ፈልጋለሁ። ከጀርባ የለጠፍከውን ምስል ሳይቀር አከብራለሁ፣ አከብራለሁ። ለምን አንድ ሰው ይሄ ምስል አሳይተው እንኳን በእግዚአብሔር ስትለው ከተወ አንተን መምታት፣ ይሄን ምስል እንኳን ታክሲ ላይ አድርጎ ስለ ምስሉ ስታወራው ያ ሰው ቀና አመለካከት ካለው በቂ ነው፣ በቂ ነው። እኛ ምስል ላይ አላግጠን፣ የሰው ሕይወት ላይ አላግጠን፣ የሰው ኑሮ ላይ አላግጠን የምንኖር ነን እኛ አገልጋዮች የተባለን ማለት ነው። እኔ በአገልግሎት ውስጥ ባልኖርም ወክዬ ነው እነሱ ማወራው። እኔ ለኩነኔ ስላልመጣው ማለት ነው። ለኩነኔ ስላልመጣው ማለት ነው። እና ዛሬ አንድ ማነው ስሙ የሚባልም ኮፍያ ያደርጋል ብዙ ጊዜ፣ ቪዲዮን እያየ ነበር። ኢየሱስ ለአንተ ምንድን ነው? ካየው ቪዲዮን መድኃኒቴ ነው፣ ኢየሱስ ለአንተ ምንድን ነው? እንዲህ ነው እያለ ሲጠይቃቸው ነበር። እና ቤተክርስቲያን ውስጥ፣ የኦርቶዶክስ ቤተክርስቲያን ግቢ ውስጥ ነው የተቀረጸ እና ኢየሱስን እንደሚጠሉ የሚሳል ስዕል አለ። ኢየሱስን የሚጠላ
ያያ ዘልደታ ነው መሰለኝ ቪዲዮ።
አዎ፣ እና ኢየሱስን የሚጠላ አንድም የኦርቶዶክስ እምነት እንደሌለ እና እኔ by the way ጴንጤ ነኝ ብዬ እንደማላፍር ኦርቶዶክስ ነኝ ብል ራሱ ማላፍንበት ማንነት ስላላችሁ ይከፋል። እስኪ ንገሩ። የእግዚአብሔር ስም እኮ ነው። በግዕዝም ይነገር በምንም ይነገር እግዚአብሔር ክበር፣ እግዚአብሔር ከፍ በል፣ ቀን ጨመርክልን፣ ቀን አመጣህልን። ማን ነው እስኪ ተናገር። እስኪ እኛ እምነት ላይ እስኪ ወንድ የሆነ ሰው እስኪ ይምጣና እዚህ ጋር ገብቶ እስቲ ቁጭ ብሎ 20,000 ብር ሳይሰበስብ የሚሰብክ ፓስተር አለ ወይ? እስቲ አከሌ ፓስተር መጥቶ እኔ ሳይከፈለኝ ለዚህ ህዝብ በሌሊት ተነስቼ በብርድ ተነስቼ ወጥቼ እየተቃጠልኩኝ አገለግላለሁ የሚል ካለ እስኪ አንድ ሰው፣ እኔ በብዛት ስለማውቃቸው ይታወቃሉ የሚባሉ ፓስተሮችን እሞግታለሁ፣ ይምጡ። የለም፣ የለም። Without benefit nothing in the church፣ ምንም ነገር የለም። No working, no እንቅስቃሴ። ያው ካሜራማን አለን አለን። ድራማ ይሰራል ይሰራል። አስረግጬ ነው የምነግራችሁ። ድራማ ህይወት አይደለም፣ ህይወት አይደለም። በድሃ እንባ የሚሰራ ህይወት አይደለም። ግንስ ሰው ጽድቅን ለመፈለግ ብሎ፣ እግዚአብሔርን ለመፈለግ ብሎ ቅዱሳን ያሉበት ቦታ ተብሎ at least እንኳን ገዳም ውስጥ እኮ እግዚአብሔርን የሚሰሙ ሰዎች እኮ አሉ። ማለት እግዚአብሔር ክበር፣ ጠዋት ተነስተው መድኃኒዓለም ክበር፣ የወለድሽው ክበር። ምንም እኮ ይሄ እኮ ኃጢአት አይደለም። ይሄ እኮ ደብተራነት አይደለም እንዴ። እኛ ወጣቶች በፕሮቴስታንት ውስጥ ያላችሁ መንቃት አለባችሁ። ይሄ ጨለማ አይደለም። እኔ ዛሬ ሃይማኖትን ላጣላ፣ ሃይማኖትን ልሰብክ አይደለም የመጣሁት፣ ግን ስለ እውነት እቆማለሁ። እኔ አላደበዝዝም፣ እውነት እውነት ስለሆነ፣ እውነት እውነት ስለሆነ። ስለዚህ ይህ እምነት፣ ይህ የተከበረ እምነት ውስጥ ያለውን እምቅ የሆነ መልካምነት፣ እምቅ የሆነ ኃይል፣ እምቅ የሆነ ተስፋ፣ እምቅ የሆነ ፍቅርን የሚያጠፉብንን ሰዎች አትስሙ። ህይወታቸው በገንዘብ የተነደፈ ስለሆነ። እኔ በእምነት ከተባለ ይኸው 25 ዓመት ሊሆን ነው። 25 ዓመት ሙሉ ፕሮቴስታንት ነኝ። ማንም የማያውቀውን፣ አሁን ላይ አገልጋይ ነኝ የሚለው አገልጋይ የማያውቀውን መዝሙር ግጥም አውቃለሁ፣ አውቃለሁ፣ መዘመር እችላለሁ። Sunday school ላይ ብዙ ነገር ተምሬ አድጌያለሁ። ግን አንድ የማልዋሸው እውነት አለ። ኦርቶዶክስ ደጋሚ አይደሉም። ኦርቶዶክስ ተዋህዶ አማኞችም አስተማሪም ደብተር አይደሉም፣ አይደሉም። አንድ ሰው ደብተራ በተገኘ ቁጥር ሙሉ እንትኑን ብዥ ለማድረግ የሚሰራ ስራ ይቅር። ገዳም ላይ ሄደው ቪዲዮ ሲሰሩ ለእምነታቸው ብለው፣ ለሃይማኖታቸው ብለው፣ ላመኑበት ነገር ብለው ምንም ውስጥ ይጠመቁ፣ ምን አገባ? እዚህ በምን ሶፍት እየተጠመቅክ አይደል? ስለዚህ ስለ እውነት እንኑር ነው። እኔ አሁን መልእክቴ ዛሬ ስለ እውነት እንኑር። እውነት አለ። እውነታችሁን አጥብቃችሁ ያዙ። እኔ ከእናንተ የተማርኩት ፍቅር ነው። Even እኔ ያደግኩበት ሰፈር ላይ እሁድ ጠዋት ስጫወት ጸበል ተጠምቀው መጥተው፣ ማለት ኳስ ተጫውተው ጸበል ይሄዳሉ፣ ጸበል ይሄዳሉ። ጸበል ተጠምቀው ወደ ቤት ይገባሉ። አንዳንድ ማውቃቸው የሰፈር ሰዎች እና ያስቀኑኝ ነበር፣ ያስቀኑኝ ነበር ማለት ደስተኛ ነኝ በነሱ፣ ደስተኛ ነኝ በነሱ ማለት በልጅነት እድሜ እንኳን ቤተክርስቲያን ሰፈሬ ውስጥ ስለነበረ ሲሄዱ፣ ሲጸልዩ፣ ሲሰግዱ አያለሁ። የኛ የሚባሉት ጓደኞቼ ግን ኪሳቸውን ወጥረው፣ ደረታቸውን ወጥረው ለአንድ የኔ ቢጤ የማይረዳ፣ ምክንያቱም ፕሮቴስታንት እምነት ጀርባ የኔ ቢጤ የለም ስለማንሰጥ። ስለማንሰጥ። ስለዚህ ምናወራውን ኢየሱስ የማንኖር ተቋም ነን፣ ተቋም ነን። እንንቃ፣ እንማር፣ ከነዚህ መልካም ተቋሞች እንማር፣ ከነዚህ መልካም ሰዎች እንማር። በክርክር አውድ፣ በክርክር ጋጋታና በእኔነት እና በስሜት መዝሙርን በመጨመር ብቻ እንዲህ እንዲህ በማለት በማሟሟቅ ከሰው ጋር ፉክክር ቢቀርብን፣ ከሰው ጋር ፉክክር ቢቀርብን፣ እውነት እነፈለገ ክርስቶስ ኢየሱስን የሚያምኑ፣ በድንግል ማርያም፣ በቅድስት ድንግል ማርያም የሚያምኑ፣ የሚወዱ፣ እኔ እመቤታችንን እላለው፣ ሌሎቹ ለማለት ይፈራሉ። እኔ ግን እላለው እመቤታችን ቅድስት ድንግል ማርያምን እንወዳታለን፣ እንወዳታለን፣ እናከብራታለን። ልጅ ሰጥታናለች፣ ልጅ ሰጥታናለች። ማንም እዚህ ያለ ከአገልጋይ ፕሮቴስታንትን እወክላለሁ የምትል የእሷ ቅድስና ሩብ ያልተገኘብንህ እሷን አሳንሰ ልትጠራ ማን መብት ሰጠህ? ግልጹን እንነጋገር ቢባል ማለት ነው። በቅርንጫፍ ለሰበሰብከው ሕዝብ አንተ የሱፍ ንጹህ መሆንና የሽቶ ማብራት እውነትም አንተን ቅዱስ ሊያስብል ይችላል። ምናልባት አንተ የምታውቅ ሊያስብል ይችላል። ልሳንም ስታወራ በምታጭበረብረው ቃልና በምትዘልፈውና በምትሸውደው ድራማ አንተ የከበርክ ሊያስብል ይችላል። ግን አስረግጬና ደግሜ የምነግርህ አንተ የሚያስከብርህ ክብር ከእሷ ክብር እኩል አይደለም። አሁን ያበጠው ሲፈነዳ ጥሩ ነው። እውነት ሲነገር ጥሩ ነው። እውነት ሲወራ ውሸት እየጠፋ ስለሚሄድ እና ከኔ ጋም በአቅራቢያዬ ካሉት ብቻ ከ20 ከ30 ልጆች በላይ ይህንን ሀሳብ የምንቀበል፣ እናንተን የምንወድ፣ የእናንተን ቪዲዮ የምናይ፣ share የምናደርግ፣ በእናንተ ቪዲዮ even ሀሳብ የምንሰጥ ጓደኞች አሉ፣ ጓደኞች አሉ። ስለዚህ ወጣቶች አለን እናንተን የምንሰማ። ፈሌ እንደ ቀላል ነገር እንዳታየው፣ እንሰማለን፣ እናደምጣለን፣ ለምትሉት ነገር እንታዘዛለን። በማንኛውም ሰዓት እኛ ከጎናችሁ ነን። ቀልድ የለም፣ ቀልድ የለም። እኔ እያሽቃበጥኩ እየመሰላችሁ ካላችሁ በደንብ አድርጌ አሽቃብጣለሁ። ለአንድ ተራ ሰው ሳሽቃብጥ የነበርኩ ሰው ነው። Social media ልውጣ እንጂ ለአንድ ተራ ነጋዴ ሳሽቃብጥ የነበርኩ ሰው ነው። በእግዚአብሔር ስም ለሚነግድ ማለት ነው። ስለዚህ ለኦርቶዶክስ ተዋሕዶ እምነት ቢሽቃበጥ ራሱ ያንስባቸዋል። ቢሽቃበጥ ራሱ እውነት ስለሆነ ማለት ነው። ማሽቃበጥ ከእውነት ጋር ደግሞ ሲሆን ደስ ስለሚል እናንተ የተባረካችሁ ናችሁ። ሴቶች በአለባበስ ደስ ትላላችሁ። ዲያቆናን ንግግራችሁ ደስ ይላል። ስርዓታችሁ ደስ ይላል። ቤተክርስቲያናችሁ ንጹህነቱ ደስ ይላል። ሌብነት ስለሌለበት ስለሚሸት በበሩ ሲታለፍ እንኳን ስርዓት ያስይዛል። እኔ በኦርቶዶክስ እምነት በር ሳልፍ እንኳን ስርዓት ይይዛል ማለት የሆነ ክብር ሰጣለሁ። Because የሆነ wisdom አለው፣ ጥበብ አለው እና አይወሰድባችሁ። ወዳችኋለሁ። ፈለገ።
በጣም ይገርማል። ማን ልበል ስምህን ወንድሜ?
ምህረተአብ ዳንኤል ይባላል።
Okay ምህረት፣ ወደ ሌላው ሀሳብ እገባለሁ። ክርስቲያኖቶች ወንድሞች፣ ዛሬ በጣም ነው ልቤ የተነካው። በጣም ለምን መሰላችሁ? አይገባኝ እጅግ በጣም ኃጢአተኛ እጅግ በጣም በደለኛ ሆኜ ሳለ ሌሎች ወንድሞቼም ሳይገባቸው በኃጢአት በበደል የሚመላለሱ ወንድሞች ሆኖ ሳለ በዚህ ተራ ማንነታችን የከበረው ክርስቶስ በፕሮቴስታንቱ ዓለም እያንጸባረቀ ስለሆነ ከልቤ በጣም ነው ደስ ያለኝ። በህይወቴ የማልረሳው ቀን ነው ይሄ ቀን። መንፈሳዊ አገልግሎት ስናገለግል platform ኡ ላይ የሚመለከቱ ሰዎች እነማን ይሁኑ አናውቅም፣ እነማን ይከታተሉ እግዚአብሔር በሚያውቀው እኔ አላውቅም። እና ይህን ያክል ግን ህይወት ዘርቶ መመልከት ምን ልበላችሁ guys፣ ልክ ህፃን ልጅ እንደተወለደለት አባት እንደመሆን ያክል ነው ያው የሚሰማኝ እና በጣም ደስ ብሎኛል። ወንድማችን ምህረት እጅግ በጣም አንደበት በጣም ነው ደስ የሚለው። እያንዳንዱ ንግግሮች በነገራችን ላይ መሬት ጠብ የሚሉ አይደሉም። በዚህ አጋጣሚ guys አንዳንድ ነገሮችን ልንገራችሁ። ወንድማችን ምህረት ፕሮቴስታንት እህቶች ወንድሞቼ ማንንም ወክሎ አይደለም የመጣው። እሱ ራሱንና ጓደኞቹን ወክሎ ብቻ ነው የተናገረው። እንከታተላችኋለን ያለው የኦርቶዶክስ ቅድስት ቤተክርስቲያን ትምህርት በእኛ በትንንሾቹ guys፣ በእኛ በትንንሾቹ ማለት በእኛ በትንንሾቹ አንጸባርቆ ይህን ያክል ተጽዕኖ መፍጠሩ እጅግ በጣም በጣም ነው ደስ የሚለኝ እና እጅግ በዚህ አጋጣሚ ሁላችሁንም ፕሮቴስታንት እህቶች ወንድሞች በጌታ በኢየሱስ ክርስቶስ ፍቅር እጅግ በጣም ነው የምንወዳችሁ። ምህረት ወደ አንተ ስመለስ በዚህ አጋጣሚ የቃለ ዓዋዲ የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ አይደለም። በእርግጥ በተሃድሶ እንቅስቃሴ ውስጥ ያሉ ሰዎች የከፈቱት ቴሌቪዥን ጣቢያ ነው እና